ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ እንደ ወትሮ እንደሚታወቅ ሁሉ ዝግጅታችን ሞቅ ደመቅ ሸብረቅ ቦለለለል እያለ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መልካም ለሰንበት አቦ ይመቻችሁ።
አዎ፣ ይችን ነው ማትረሳ።
ምን ያስቃችኋል? እኔ የምለው ምንድን ነው የሚያስቃችሁ?
እንዴ ምንም እንዳልተፈጠረ።
በዚህ ያልተሳቀ በምን ይሳቃል?
ምን ማለት ነው? እኔ ማንኛችሁ እንደምጠይቅ አላውቅም።
እኔ እኮ የሚገርመኝ ሰላምታ አባባሉ እንደዛ ሞቅ አድርገህ ሰላም ብለኸው አላስታወስኩትም ትላለህ።
ያው መግቢያችን ነው የምትይኝ?
ቅድም ያገኘነው ልጅ ነው እንጂ።
አረ ቅድም ነው እንጂ እንዴ አሁንም ረሳን
ኦ በእናትሽ በቃ።
ማለት በደንብ እኮ ደህና ነህ ቤተሰብ ምናምን አለ። ማን ነበረ? ከዛ ደግሞ ማን ነበር አለና አባይ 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 ብለህ ከዛ
አባይን ምን መሰለሽ ከነስሙ ነው የመጣብኝ ሳስታውሰው። ምክንያቱም አባይን በግድቡ አስታወስኩት፣ የአባይ ግድብ። ስለዚህ እንደዛ አልኩና አው አባይ ነው አልኩት።
እኔ እኮ ምን ሊል አባይ ግድብ አለና አባይ ግድብ ብሎ አባይ ግን አሪፍ ናት፣ የማስታወስ ዘዴ ናት ይቺ ቆንጆ።
አዎ ግን እንግዲህ ሌላ ምን እኔ አይሽ እንደዚህ አይነት ችግር አለብኝ። እኔ በጣም እረሳለሁ። Specially የሰው ስም የት ነው የማውቀው ምናምን ብዬ በቃ ብዙ ጊዜ የማውቅበት ቦታ ሁሉ ይጠፋኛል። በኋላ ከስንተኛው ጊዜ ሰውዬው ታክሲ ተሳፍሮ ከሄደ በኋላ ብሎ
ደውለህ ብዙዎቻችን በእውነት እኔም እንደዚህ አይነት ችግር አለ።
የሁላችንም ነው ችግር።
በተለይ ከወለድኩኝ በኋላ በጣም ብዙ ነገሮችን መዘንጋት ጀምሬያለሁና ያው አይነቱም ደረጃውም ይለያይ እንጂ ብዙዎቻችን ላይ የሚታይ ነገር ይመስለኛል መርሳት፣ መዘንጋት እና ያንተን ያህል ባይሆንም እኛም እዚህም እንደዛው ነው።
አዎ አይ እኔ እኮ አንድ ቀን ግን እርግጠኛ ነኝ እናንተን ብረሳችኋለሁ። ማን ነው አንቺ?
እኔም እሱ ነው መቅዲነሽ ናፍቂነሽ እንዳትል ነው
ማን
እማቅሽ እማቅሽ መሰለኝ።
የምፈራው። መልክሽ አዲስ አልሆነብኝም እንዳትል አለ። ግን ብዙዎቻችን ጋር እኔ ጋር መቅዲ እንዳለችው ትንሽ ከወለድኩ በኋላ ይሄ ነገር ከወለድኩ በኋላ ይከሰታል አይከሰትም ብዬ ራሴን እስከምጠይቅ ድረስ
እኔ ምን ልበል ዛሬ እኮ ልጅ
አይ አንተ ከ65 በላይ ሲሆን ይባላል፣ እድሜ ከ65 በላይ ይባላል።
እድሜ ነው ገና ከ65
ግን አሁን ያው እንደናንተ አይነት ወጣቶችም ላይ እየታየ ነው።
ማሾፍሽን አለ
Majority ወጣት ላይ
ትኩረት አንሰጠውም እንጂ እኮ ይሄ በየቀን ህይወታችን የሚገጥመን ነገር ነው።
ባው አዎ
አንዳንድ ጊዜ ከሳሎን ወጥተህ እቃ ለማምጣት kitchen ትገቢና ምን ልታመጪ እንደመጣሽ ሁላ ይጠፋብሻል።
ትዘነጊያለሽ።
ከዛ ተመልሰሽ ሳሎን ሄደሽ ነው አስታውሰሽ የምትመለሺው። እና
አዎ
ስልክ ሲይዘሽ
ትኩረት ስልክህን ይዘህ እኔ እንደዛ ገጥሞኝ ያውቃል። በስልኬ ባትሪ እያበላው ስልኬን የፈለኩበት ጊዜ አለ።
ይሄ ደግሞ አሪፍ ነው። ይሄ አሪፍ መርሳት ነው። አዎ
ቀጠሮ መርሳት፣ ሰዎችን ቀጥረህ አንዴ እንደዚሁ የሆኑ ሰዎችን ቀጥሬ እዛ የተቀጣጠርንበት ቦታ ላይ ሰዎቹ በሰዓታቸው አክብረው ጊዜያቸው መስዋዕት አድርገው ተገኙ። እኔ ከናካቴ ምን እንደነበረ ትዝ ያለኝ ነገር የለምና ኧረ እንደዚህ አይነት ቦታ ነን ሲሉ ደውለው እንዴ ምን ጭራሽ ረስቼዋለሁ።
እንጂ
እና ምን ያህል ሰው እንደሚታዘብህ እንደሚቀየምህና ማስተካከል ግን አለብን፣ ማስተካከል ያለብን ነገር ነው።
አዎ እንዴ በጣም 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 ጎጂ ነገር እኮ ነው። እኔ አንድ ጊዜ ጎረቤቴ ምሳ ተጋብዤ ምሳ ልበላ ሄድኩና ቤቴ ተመልሼ ስመለስ በልቼ ስመለስ መነጽር አይደለም ለካ አድርጌዋለሁ። በእውነት ተመልሼ ጎረቤቴ ሄጄ መነጽር ትችያለህ ስላቸው ይሄ ምንድን ነው ላይ ላይ ያለው
ምን አስፋው መሸሻ አለ።
ምንድን ነው ይሄ ላይ ላይ ያለው ስለው አድርጌዋለሁ ለካ። እና እንዲህ እንዲህ አይነት መዘንጋት አለ፣ መርሳት አለ ብዙ ሰው ላይ የሚከሰት።
በጣም ብዙ በጣም ብዙ ሰው ላይ አለ። ግን ብዙዎቻችን እንደዚህ ልክ እኛ እንዳወራ ነው ቀለል አድርገን እናልፈዋለን እንጂ ይሄ ነገር የእውነት ችግር እንደሆነ ከዛም ደረጃውም ከፍ እያለ ሲሄድ ህመምም እንደሆነ አናስተውለውም። ለምሳሌ እኔ ከረሳሁ ወይኔ መቅዲ እረሳለሁ እኮ ወይ አስታውሽኝ ወይ የሆነ ነገር እላታለሁ እንጂ መርሳት በራሱ ምን ያህል ማህበራዊ ህይወቴን፣ ስራዬን፣ ከሰዎች ጋር ያለኝን ግንኙነት እያበላሸብኝ እንደሆነ አላስተውልም። ይሄ የሁላችንም እኛንም ጨምሮ የሁላችንም ችግር መርሳት የሚለውን ነገር ቀለል አድርገን እናልፈዋለን። እንደ ችግር ወስደነው ወደ መፍትሄው አልሄድንም እና ማስታወስ በራሱ skill ነው፣ ክህሎት ነው፣ ስራ ይጠይቃል፣ ልምምድ፣ በየቀኑ ልምምድ ይጠይቃል። እና ወደዛኛው ደረጃ ለመሄድ መጀመሪያ ችግሩን መቀበል ነው ዋናው ነገር። እና ብዙዎቻችን ግን መርሳትን ይሄ በየቀኑ ህይወታችን ላይ ያለውን መርሳት ምን ያህል ህይወታችንን እንደጎዳው አናስተውልም።
በጣም
በርካታ ደረጃዎች አሉት። እንደዚህ እንደ ቀላል እረሳለሁ እኮ አይ እሱ ይረሳል እባክህ ለእሱ አትስጠው ከሚለው ቀለል አድርገን
ልበቢስ ነው።
አዎ።
ልበቢስ ነው ምናምን ከሚሉ ይነሳና ከፍተኛ እስከሆነ ህመም ድረስ ያደርሳልና ዋናው መለየቱ ነው እንዳልነው። ልጆቻችን አሁን በተደጋጋሚ መርሳት ሲጀምሩ የብዙ ህመሞች ምልክትም ሊሆን ይችላል። አንዳንድ ጊዜ ተያያዥ ህመሞችን መነሻ ሊሆን ይችላል እና ብዙ ነገር የሚያደርጓቸውን ነገሮች በተለይ የየቀን ነገራቸውን ሲዘነጉ ስናይ አይ እሱ እኮ ይረሳል ከማለት ምንድን ነው ይሄ ነገር ህመም ይሁን እንዴ፣ ለምንድን ነው የሚረሳው፣ እንዴት ማስተካከል አለብኝ የሚለው ላይ ካተኮርን ደረጃው ከፍ ማለት ሳይጀምር መድረስ እንችላለን። እና እንዳልነው ብዙ ነገሮችን የትዳር መነሻ ግጭት እኮ ይሆናል። የፍቅረኛሞች ግጭት መነሻ ይሆናል። የመስሪያ ቤት ያለንን ስብሰባ ላይ እየዘገዩ የሚመጡ ሰዎች አሉ። የእውነትም ረስተውት ማለት ነው። በጣም እኮ ከአንድ ቀን በፊት ወይ ከ2 ቀን ወይ ከ3 ቀን በፊት የተያዘ ቀጠሮ ሆኖ የዛን ቀን ሰዓቱን የሚዘነጉ አሉ። ስም መርሳት አለ። ትልልቅ እነዚህ በረራዎችን፣ የፍርድ ቤት ቀጠሮችን ማለት ወሳኝ የሆኑ የህይወታችን ምዕራፎች ሁሉ እስከ መርሳት ይደረስና በጣም ብዙ ተጓዳኝ ነገሮችን ያመጣልና እኛ እንግዲህ ከአንዳንድ ካየናቸው ነገሮች ያንን በልምምድ ማስተካከል ይቻላል።
መዘንጋት። ሌላው ምን መሰለሽ እንግዲህ ደግሞ አመጋገባችንን ማስተካከል ነው። ለምሳሌ ጤነኛ የሆነ ምግቦች መመገብ ያስፈልገናል። እሱም ራሱ ከአይምሮ ጋር የተያያዘ ነገር ስላለው አመጋገባችን እንደውም እኛ ሀገር ረከስ ያለ ነው።
Organic ነገሮች
Organic ነገሮች በጣም ረከስ ይላሉ። ሌላው አዳዲስ ነገሮች ጋር ራስን adapt ማድረግ ነው። ለምሳሌ እንደ ካርታ መጫወት፣ ዳማ መጫወት፣ ፊልሞች ማየት፣ መጽሐፍ ማንበብ፣ እንዲህ እንዲህ አይነት ነገሮች ለማስታወስ ይረዳናል። እኛ ብዙ ጊዜ እንዲህ እንዲህ አይነት ነገር አናደርግም። ስንረሳ መርሳታችን ብቻ ነው የምናውቀው። ከዛ በኋላ አናስበውም፣ ተመልሰን መልስ ብለን አናስበውም። እንደ normal ነገር እናየዋለን እንጂ እንደ normal ነገር የሚታይ አይደለም። አይመስልሽም?
አዎ፣ አይምሯችን ልክ እንደ ሰውነታችን ሁሉ exercise ወይንም ልምምድ ይፈልጋል እና ማንኛውም እንቅስቃሴ አልጋችን ላይ ሆነን ማሟሟቅ፣ ማሳሳብ ሊሆን ይችላል። ቀለል ያሉ እንቅስቃሴዎችን ማድረግ በራሱ በሰውነታችን የደም ዝውውር እንዲኖር ያደርግና ወደ አይምሯችን የሚሄዱ መልእክቶችንም እንደዛው በተሳካ ሁኔታ ያንቀሳቅሳል። በዛ ሰዓት እኛ ማስታወስ እንችላለን። በተቻለ አቅም ለንቁ አእምሮም ቢሆን እንቅስቃሴ አድርገን ብንነሳ ይመከራል። እንዳልከው ደግሞ አእምሯችን ማስታወስ ክህሎት ነው ካልን በየቀኑ ስራ መሰራት አለበት፣ ወይንም ለአእምሯችን የቤት ስራ መስጠት አለብን። በሰጠነው የቤት ስራ ልክ ስለሆነ የሚሰራው ማለት ነው። So አንዱ እሱ ነው። ሌላው ደግሞ ብዙዎቻችን organize አይደለንም፣ ወይም ደግሞ ይሄ የተደራጀ ኑሮ የለንም። እኔንም ጨምሮ እቃ የምናስቀምጥበት ቦታ፣ document ኦችን የምናስቀምጥበት ቦታ፣ ማስታወሻዎችን የምንይዝበት ነገር organize አይደለም ወይም የተደራጀ አይደለም። ስለዚህ ከቤታችን አቀማመጥ ጀምሮ በደንብ የተደራጀ አቀማመጥ ቢኖረው፣ እቃዎቻችን የምናስቀምጥበት ቦታ፣ የተለያዩ የምንጠቀምባቸውን ቁሳቁሶች የምናስቀምጥበት ቦታ ስርዓትና ደርዝ ቢኖረው የማስታወስ ችሎታችንን፣ ምክንያቱም አንዳንዶቻችን ቁልፍ ረስተን እንወጣለን፣ ስልክ ረስተን እንወጣለን፣ በጣም ጠቃሚ ወረቀቶችን ረስተን እንወጣለን፣ በጣም እንቸገራለን እና እሱን እሱን ለመቀነስ ቤታችን ውስጥ የተደራጀ ወይንም ደርዝ ያለው የእቃዎች አቀማመጥ ቢኖር በጣም እንደሚረዳ እንዲሁ ባለሙያዎች ይመክራሉና ልብሶቻችንን ስንደረድር፣ እቃ ቤት የምንጠቀማቸውን ነገሮች ስንደረድር በስርዓት ከዛ አይምሯችን ውስጥም ልክ ባስቀመጥነው ልክ ነው የሚመዘገበውና አትረሹ። ልምምድ እንዳልነው ደግሞ አይምሯችን በየቀኑ minimum ለ20 ለ21 ቀናት በየቀኑ የሆነ ነገርን በተደጋጋሚ ስታደርገው ይመዘግባል። ስለዚህ ዛሬ ቁልፌን እዚህ ጋር ከሆነ የማስቀምጠው ነገ አልረሳውም ማለት ነው እና እሱንም ትኩረት ሰጥተን ብንሰራው ይመከራል።
በጣም ከኔ ተሞክሮ እንግዲህ አንድ ቦታ አንድን እቃ ማስቀመጥ፣ ለምሳሌ ቁልፍ ከሆነ የመኪና ቁልፍ አንድ ቦታ የማስቀምጥባት ቦታ መደበኛ ቁልፍ ናት ያቺ ቦታ።
አዎ አዎ።
ሌሎችም ነገሮችን ከሆነ የማደርግባቸውን ቦታዎች አንድ ቦታ፣ ፋይል የማስቀምጥበትን አንዳንዴ የሆኑ ነገሮች መሳቢያ ውስጥ ወይ የሆነ ወይ መጽሐፍ መደርደሪያ ብቻ ሳይሆን አንድ ቦታ በቃ የምፈልጋቸውን ፋይሎች አንድ ቦታ አደራጅቼ ማስቀመጥ። ለነገ የምለብሰው ልብስ ከሆነ አንዳንዴ እኮ እንዘነጋለን መለበስ ያለባቸው ቦታዎች ላይ ከሆነ ያን አዘጋጅቶ ማደር። ነገ ምንድን ነው ያለኝ ለነገ ቀጠሮ፣ አሁን ለምሳሌ እንግዶች ካሉ የምናወራቸው ነገሮች ካሉ ቀድሞ ማታ ላይ ማስታወስ እና ይሄ አለኝ ይሄ አለኝ ይሄን አደርጋለሁ። ከገባም በኋላ ደግሞ መገምገም፣ ዛሬ ምንድነው በቀን ውሎ ያደረኩት ነው ያላደረኩት ብለን ስራ ይጠይቃል። በጣም መለማመድ ይፈልጋል። ከዛ በተጨማሪ ደግሞ ጭንቀት አንዱ በጣም እንድንረሳ እንድንዘነጋ የሚያደርገን ጭንቀት ነው እና ያው በተለያየ መንገድ እንጨነቃለን፣ ግን በተቻለ መጠን መፍታት የምንችላቸው እኛ ተጨንቀንባቸውም ቢሆን መፍትሄውን ማምጣት የምንችልባቸው ጉዳዮች ላይ ማተኮር። እንዲሁ አንዳንድ ጊዜ መፍታት የማንችለው ከኛ አቅም በላይ የሆነ ነገር ሁሉ ያስጨንቀናል። ያ ማለት መጨነቅ ላለብን ነገር ማስታወስ ያለብንን ነገር ይይዝብናል አይምሯችንና በተቻለ መጠን መፍታት የምንችላቸው ነገሮች ላይ ብናተኩር መርሳትን መከላከል እንችላለን። ይሄን ስንል ግን እንዳልነው ከፍ ያለ ደረጃዎች ደግሞ አሉ።
አዎ
በሕክምና ባለሙያ መታከም የሚገባቸው ነገሮች አሉና ወደዛ ከፍ እያለ ሲመጣ ግን ይሄንን የሚሰሩ ተቋማት ጋር የሕክምና ባለሙያዎች፣ የስነ ልቦና ባለሙያዎች፣ ሳይካትሪስቶች ጋር እየሄድን ችግራችንን ተናግረን መፍትሄውን መፈለግና ቀላል የሚባል አይደለም የሚፈጥረው ነገር።
አዎ አዎ።
አንዳንዴ እንደውም አልገጠመሽም የጋብቻ በዓልሽን ወይ የሆነ anniversary ለማክበር ባሎች ያው የስራ ውጥረት ምናምን ይኖርና ይዘነጉታል።
ጠቃሚ ነገር።
ሴቶች ደግሞ ለእንደዚህ አይነት ነገር በጣም እንትን ነን እና እንዴት ትረሳዋለህ ቀኑን?
Sensitive ናቸው።
ዛሬ እኮ ልደቴ ነው እንዴት ትዘነጋዋለህ? የተጋባንበት የጋብቻ ቀን እኮ ነው። አንድ እንደውም እንደዚህ የልጆች ሁሉ እየተጠበቀ ምናምን እየተዘጋጀ አባትየው ረስቶታል የልጁ ልደት መሆኑንና ከሌላ ቦታ ተደውሎ ሲጠር ትኩረት አለመስጠት ይመስላል። ለነገሩ ብዙም ጉዳይ አለመስጠት ይመስላል።
አዎ
ግን እኛም ማገዝ አለብን ባሎቻችንን፣ እህቶቻችን፣ ወንድም እንዳልሽው አስታውሽኝ አስታውሰን ማለትም ጥሩ ነው።
አዎ አሁን ጊዜው ሰልጥኗል፣ ቴክኖሎጂ በጣም ረቋል። ስለዚህ reminder አለ ሞባይልሽ ላይ ብትመዘግቢው ከአንድ ቀን በፊት ያስታውስሻል።
በጣም እውነት ነው።
በአመቱም ሊያስታውስሽ ይችላል። በየወሩ ከፈለሽ በየወሩ ሊያስታውስሽ ይችላል። እና ይሄንን አንጠቀምበትም እኛ ፌስቡክ ነው የምናይበት መሰለኝ።
እውነት ነው። ብዙዎቻችን እጃችን ላይ እንግዲህ ስልክ አለን፣ ሞባይል ስልክ አለን።
አዎ
ስልካችን ደግሞ የቀን መቁጠሪያ የሌለው ስልክ የለም።
የለም የለም።
ማንኛውም አይነት ስልክ ቢሆን የቀን መቁጠሪያ አለውና በዚህ ቀን ይሄ አለኝ።
አዎ
መጀመሪያ እንዳልነው ችግሩን መረዳት ነው አይደል? እንደምረሳ ካወቅኩኝ በዚህ ቀን የመቅዲ ልደት ሊሆን ይችላል፣ የአስፋው የሆነ ፕሮግራም ጋብዞኝ ሊሆን ይችላል። ስለዚህ በዚህ ቀን ይሄንን አስታውሰኝ ብዬ እሞላለሁ።
አዎ
በዛ ቀን ያስታውሰኛል፣ ወይም አንተ እንዳልከው አንድ ቀን ቀድሞ ያስታውሰኛል።
ያስታውስሻል።
ምክንያቱም ማህበራዊ ህይወታችን ያበላሻል። እኔ በጣም በህይወቴ በጣም important ናቸው ወይንም ጠቃሚ ናቸው ብዬ የማስባቸው ሰዎች ቀናቸውን፣ የልደት ቀናቸውን፣ የተጋባሽበትን ቀን ወይንም እነሱ የጋበዙሽን ቀን መርሳት እንዳልሽው ነው፣ አለማክበርም ሊመስል ይችላል። ለዛ ሰው ስላለሽ ስሜትም እንዲሁ ከዛ ሰው ጋር ያለሽንም ግንኙነት ያበላሻልና እሱን ካወቅን ስልካችን ላይ መሙላት እንችላለን።
አዎ
በጣም በቀላሉ ያስታውሰናል። እንዳልከው የአንድ ቀን የሁለት ቀን አይደለም፣ የ2 ዓመት የዓመት ያስታውሰናል።
ያስታውሳል። አዎ
ከዛ ውጭ ደግሞ ትንንሽ ማስታወሻዎችን ቦርሳችን ውስጥ መያዝ፣ በጣም ለአያያዝ ምቹ የሆኑ ትንንሽ ማስታወሻዎች ላይ በቀን ምን ምን ለመስራት እንዳሰብን መጻፍ።
አዎ አዎ
ጠዋት ስንነሳ ገና ዛሬ ይሄን አደርጋለሁ፣ ስብሰባ ካለኝ ስብሰባ፣ ምሳ ከእንትና ጋር እበላለሁ ምናምን። ከዛ በየደቂቃው check ማድረግ የትኛውን አሳክቻለሁ፣ ምንስ ይቀረኛል የሚለውን ማለት ነው። So መጻፍ ብዙ ጊዜ ልክ ወረቀት ላይ ስንጽፈው ደግመን ማየት ላይጠበቅብን ይችላል። ምክንያቱም ልክ ወረቀት ላይ በጻፍኩት ቅጽበት ያ ነገር አይምሮ ውስጥ ይጻፋል ማለት ነው።
ይችላል። አዎ
እና ብዙ ሰዎች የሆነ ነገርን የሚጽፉት ወረቀቱን እያዩ ለማስታወስ አይደለም። ልክ ስንጽፈው ድሮ እንግሊዝኛ ዘፈን ግጥም ስናጠና high school ምናምን እያለን ጽፏ ዘፈኑን ትጽፊውና ከዛ አንዴ ነው እያነበብሽ የምትይው።
መሸምደድ
ከዛ በኋላ በማታውቂ ሁኔታ አይምሮሽ ውስጥ ተቀምጧልና እኩል ከዘፈኑ ጋር ትያለሽ።
አዎ
ስለዚህ ያንን ልምምድ ማድረግ፣ ከዛ ውጪ ተመሳሳይ ሰዓት ላይ ተኝተን ተመሳሳይ ሰዓት ላይ መንቃት በጣም ጠቃሚ ነገር ነው።
ልክ ነው።
ልክ ማታ 2 ሰዓት እተኛለሁ፣ ጠዋት 12 ሰዓት። So ለአንድ ለሁለት ቀን እኮ ሊከብደኝ ይችላል፣ አንዱን ላዛባው እችላለሁ።
አዎ
ግን ያንን ነገር በተከታታይ ባደረግኩት ቁጥር ዛሬ ብስተውም ችግር የለውም ነገ ማድረግ እችላለሁ። በተመሳሳይ ቀናቶች ባደረግኩት ቁጥር እንዳልነው ለአይምሮ እየነገርኩት ነው፣ ይሄንን ነው ማድረግ የምፈልገው እያልኩት ስለሆነ በ21ኛው ቀን ላይ ቀስቃሽም alarm ምንም አያስፈልገኝም፣ ራሴ ሰዓቴን አውቄ እነሳለሁ ማለት ነው።
አዎ
ስለዚህ ዋናው ነገር ዛሬ እኛ ማለት የፈለግነው ብዙዎቻችን ወይኔ ረሳሁት፣ እረሳለሁ፣ በእናትሽ ይቅርታ አድርጊልኝ ረሳው የምንል ሰዎች አለን እና እንደዛ ቀለል አድርገን ባናልፈው በጣም ብዙ ነገራችንን ሊያበላሽብን ይችላል።
አዎ
የስራ ላይ ያለንን እንቅስቃሴ እንዳለው ከሰዎች ጋር ያለንን ግንኙነት ብዙ ማህበራዊ ህይወታችንን ስለሚያበላሽብን ቀለል አድርገን ባናየው በጣም በትንሽ ልምምዶች መስተካከል ይችላል ብዬ አስባለሁ።
በጣም አዎ፣ በጣም ልክ ነው።
አዎ
እንደውም አንደኛው ይሄ ትኩረታችንን እንዳንሰበስብ የሚያደርገንም ሊሆን ይችላል። አንድ ነገር በተደጋጋሚ ማድረግ ወይም ደግሞ ሁለት ሶስትን ነገር በአንዴ ለማድረግ መሞከር እና ቅድም ካልሹ ላይ እንደውም ስልክ ሞባይል ስልካችን ላይ ነው ብዙ ቀጠሮችን የምንይዘው፣ ብዙ ቦታዎችን የምናደርገው መቼም በስልክ ነው። እዚህ ቦታ ጠብቀኝ፣ እንዲህ አለ፣ ዛሬ ይሄ ነገር አለ ብለህ በስልክ ነው የምትጨርሰውና እንደዘጋ ነው እኮ በዛችው ደቂቃ አለ።
አዎ
አሁን የሞባይል ስልኮች ላይ reminder የሚል እንድታስታውሰኝ ብለሽ ትመዘግቢዋለሽ። እንደዘጋሁት እንግዲህ ነገ ይሄ ቀጠሮ አለ ካለ ሰው ዝግት አድርገህ በዚህ ቦታ ላይ ይሄ ቀጠሮ አለኝ አስታውሰኝ ብለህ ሰዓቱን ትሞላለታለህ እና በዛ ያስታውስሃል።
አዎ አዎ
አንድ እንደውም ዳይሬክተራችን ቅድም ምን እያለን ነበረ? አሁን ይሄ መኪና ላይ ሶስተኛ ወገን፣ ሌሎች እንደዚህ በጣም የሚያስቀጡ ነገሮች አንተንም መኪናህንም አሳስሮ ብዙ ዋጋ የሚያስከፍሉ ነገሮች አሉና እንዘነጋለን።
አዎ
በየአመቱ ያንን ቀን አስታውሰህ ሄደህ አትከታተለውም እና ያቺ ቀን በማለፏ ቅጣት አላት፣ ዋጋ የምትከፍለው ነገር አለና ሞባይል ስልክ ላይ ነው የሞላሁት እና ልክ የዛሬ ዓመት ቀኑን expire የሚያደርግበት መታደስ ያለበትን አመቱን ሲያሳይ ለካ ይሄ ነገር አለ እንዴ ብሎ ሄዶ ያንን ነገር ከፈል። ምን ያህል ተንቀሳቃሽ ስልኮቻችን እኛ ካወቅነው ውጪ እኛን ለመጥቀም ወይም እኛ ለማስታወስ እኛን የተለያዩ ነገሮችን ለማድረግ ብዙ ነገር አላቸው እና ስልካችንን ምን ያህል እንደማናውቀው ነው የገባኝ።
አዎ አዎ
እኔ እንደውም አሳየኝ እያልኩት ነበር። ይቺ ነገር በጣም ጥሩ ናት እና ሁል ጊዜ ቀጠሮ ሲኖር ይሄ ይሄ ነገር አለኝ አስታውሰኝ ብንለው እኛ የሰው አእምሮ መሸከም ያልቻለው ነገር ቴክኖሎጂ ደግሞ ያግዘናል።
ያስታውስሻል።
ስለዚህ ቴክኖሎጂንም የምንጠቀምበት መንገድ ለመጥፎ ባይሆንና ለመልካም ነገር ብዙ ነገሮች እንዳሉት ማሳያ ነውና ዛሬ እኔ እሷን ተምሬያለሁ። እንግዲህ አሁን መዝግቤ እውነት ያንን ነገር ይሄ ነገር አለሽ ሲለኝ እሺ ብዬ ከዚህ በኋላ ከሰው ጋር ላለመጋጨት ነው ከእናንተ ጋር።
አዎ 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 እኔ ይገርማችኋል፣ የልጄ ስም ደንበኛ ስሙ ሳምሶን ነው እና እኔ ጠርቼው አላውቅም ሳምሶን ብዬ ጃፒ ነው የምለው።
ጃፒ ስለምትል
እና አንድ የሆነ ወዳጄ ሳምሶን ደህና ነው አለኝ።
ማነው?
ሳምሶን ሳምሶን ቤቢ ያልክ
መሸሻ ይሙት ማን ነው ሳምሶን? ይደውላል ምናምን አጥብቆ ጠየቀኝ በጣም። እና እቤት ከገባሁ በኋላ ትዝ ሲለኝ እንዴ የገዛ ልጄ ነው አጣሁት። ለካ ሳምሶን ጃፒን ነው። እና በሳምሶን አላውቀውም ረስቼዋለሁ። ከናካቴው የልጄ ስም
ደግሞ እንትን አይገጥምህም አንዳንዴ ስማቸውን ማያያዝ። አሁን እኔ እንዲህ በጣም ስም የሚያስቸግር አለብኝ።
ጠዋት እንዳስታወስኩት አባይም በአባይ
ጠዋት አባይን በአባይ ግድብ አንተ የሳትከው ምኑ መሰለህ አባይ ግድብ አልክና አባይ አልክ መልሰህ በምንድን ነው ያስታወስኩት የሚለው ግን ስሞችን ማያያዝ ከሆነ ነገሮች ጋር ማድረግ።
አዎ አዎ
ለምሳሌ ነው ኒዛ ሊሆን አዲስ ከሆነ አዲስ ይጥና የምትባል ጓደኛ አዲስ ከሆነ አዲስ ልብስ አዲስ ነገር ምናምን እልና ስሟን በዛው አያይዛል። ይሄ የስማቸውን መጀመሪያ ለምሳሌ የስምህን መጨረሻና መጀመሪያ ከሆነ ነገር ጋር ማያያዝ፣ ከዛ ያንን ስታስታውሰው ይመጣልሃል።
አዲስማ አዎ
እና ብዙ ልምምዶች አሉ።
አዎ
ብቻ ግን
ቁጥሮችንም እንደዚህ ቀናቶች ቁጥሮች አሉ አይደል? የምንረሳቸው ቀናቶችና ቁጥሮችን ማያያዝ።
አዎ አሁን ስልክ ችግር አለብኝ። አዎ
ለምሳሌ እንዳልከው እኔ አሁን ስልክ ቁጥር በጣም በሚገርም ሁኔታ በቃሌ የመያዝ ልምድ አለኝ እና ደግሞ የረጅም ጊዜ አስታውሳለሁ፣ የቅርብ እረሳለሁ።
ኧረ እባክሽ አዎ
ረጅም ጊዜ ግን የ high school ምናምን ስሙ ላይ የአስተማሪዎች ስም ሁሉ አስታውሳለሁ። ይገርመኛል።
ይገርማል።
short sight ና long sight ያንቺ long sight እንደ አይን
እንደዛ ነው የሚሆነው መሰለኝ። እውነት በጣም ይገርመኛል። እና እንዳልነው ቁጥሮች ለምሳሌ አሁን ስልክ ቁጥር ስንይዝ እኛ ብዙ ጊዜ ከ0911 ብለህ ከዛ በኋላ ያሉ ቁጥሮችን ሁለት ሁለት እያደረግን አይደለም የምንይዛቸው። ሶስት ሶስት ብታደርጋቸው ግን ሁለቴ ትጠራቸዋለህ ማለት ነው። 353 445 ቀላል አይደለም?
Exactly በጣም ቀላል ነው።
የማን ስልክ እንደጠራ
የደሙ አለምን እኔ አሁን እንዲህ ብትይ ምንድን ነው የምን
የሆነ ሰው ስልክ እንግዲህ
ምንድን ነው ይልሻል።
ምን ተፈጠረ ነው እንጂ 0911 ምናምን የልምድ ሰው የልምዱ ባሪያ ነው አዎ
እንደዚህ ይከብዳል። እሱ አንደኛ
አዎ
ይባላል።
ለአይምሯችን ብዙ ቁጥር ነው የምንሰጠው፣ ብዙ ረጅም ነገር ይሆናል። ሁለት ሁለት አድርገን ሶስት ሶስት አድርገን ስንይዘው ግን በቃ እንዳልኩ ነው።
ከከፋፈል ነው
345 553 በጣም ቀላል ነው አይደል?
በጣም አሪፍ topic ነበር እንግዲህ ያነሳ ነው።
እንደዛ
ያም ሆነ ግን የተነሳ ሁሉ topic በእኔ ጠዋት የአባይ ነው።
በአንተ አባይን ረስተህ ነው።
ያው በሁላችንም የሁላችንም
እስቲ እንግዲህ ተመልካቾችም ደግሞ በዚህ ጉዳይ ላይ ይወያዩበት። መቼም አሪፍ ነገር ያነሳ ነው። በአጋጣሚም አሪፍ ነገር ነው ብዬ አስባለሁ።
በጣም
So ወደ ሽልማታችን ምን ሄድ ሰው
አልረሳ ነው አልረሳህም ማለት ማቅሽ ማቅሽ
እኔ የዘነጋሁሽ ነው። አንቺ ልጅ
ማነሽ አንቺ?
መሰለኝ።
መልክሽ አዲስ አልሆነብኝ።
ማን መልክሽ አዲስ አልሆነብኝ። እሺ ወደ ሽልማታችን ሽልማት።
እንሸልም።
እሺ
እኔ የሚገርመኝ እንዲህ አጨብጭበን የምንደነግጠው ነገር አንዳንድ ሰዎች አሉ።
አንዳንድ ራስ ተው ግን ተው አትደንግጥ።
ኧረ እንደው ዛሬ እንኳን እስቲ ናፍቂ ደንግጭ
እኔ እኮ የምፈራው አልደነግጥም እንዴ ሳታማክረኝ
አትደንግጭም?
ብዬ ይቅርታ፣ እመቤት ይቅርታ፣ ስሞትልህ አውቄ እመቤት ደንግጭ በእግዚአብሔር
የሙሽራ ቀሚስ አስመሰልሽ ሰውዬ።
ወይኔ ይቅርታ አይደለም እንትን ነው አምልጦኝ ነው አምልጦ ነው አውቄ አይደለም። በስመ አብ እንዲህ እራሴ እንዴት ደነኝ
እንደዚህ አድርገህ እንዴት እንዴ ላመልጥ ይቻላል?
አንተ እግዚአብሔር የሙሽራ
እንዲህ ብዬ አሁን እንደዚህ ብተኩስ ስል ተቀባብሎ ነበር። አንድ ጊዜ ያመለጠ
አቀባብልሽ ብሎ
ናፍቂ ራሷን ደነገጥሽ።
እግዚአብሔር እንደነገጥኩ እኔ ራሴ ዞር ብዬ ሳይ በአንዴ ከጥቁርነት አዎ ከጥቁርነት ወደ እንትን ተቀየርክ በአንዴ።
አሁን ሁሉም ተተኮሰ። እንደውም አላየሁትም።
አስፊት አሁን ሁሉም ተተኮሰ አልቋል። አልቋል አስብዬ አልቋል።
እንደዚህ አድርግሽ በእናትሽ
እውነት እውነት ና በቃ እናራግፈው ትንሽ
ምን ተራግፈልሽ?
ህዝብ ያው እንጂ
ይብለጭለጭ እንጂ አሪፍ ነው። ትንሽ አብራ አሪፍ ነው ያበራ።
የሙሽራ ቀሚስ ይቅርታ አስብዬ።
ምን አሁን ተመልካች ምን ይለኛል? Hello
አቤት ጤና ይስጥልን።
ጤና ይስጥልኝ፣ እንደምን አለ?
እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን ነው የምንደውልልህ፣ እሁድን በኢቢኤስ።
እሺ አስፋው እንዴት ነህ?
እግዚአብሔር ይመስገን።
ሰላም
እንተዋወቃለን። ሰላም ነው?
ደህና ነኝ።
ናፍቅ ያለች መቅድ ያለች።
ሰላም
እንዴት ነህ?
እሺ።
ማን እንበል? ከየት አካባቢ ነው?
መክብብ እባላለሁ ከአፍንጮ በር አካባቢ።
Wow የሰፈሬ ልጅ ና።
መክብብ ከፍንጮ በር በጣም ደስ ይላል።
አዎ አዎ አዎ።
መክብብ ያለፈው ሳምንት ጥያቄ ጠይቀን መልስ መልሰ ነው የመጀመሪያው መላሽ ሆነን የደወልንልህ። ምን ነበር መልሱ?
እልፍ አላፍ እልፍ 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 አላፍ
አማርኛ ነው።
እልፍ እልፍ
ምንድን ነው መልሱ?
እልፍ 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 ነው።
ወዴት ነው እልፍልፍ
በጊዜ ለጊዜ
በጊዜ ለጊዜ
እንጂ እልፍልፍ አይደለም።
ልክ ነህ፣ ልክ ነህ።
መክብብ፣ ወደ ሽልማት ልንሸጋገር ነው።
ወይ
መልካም እድል እንመኝልሃለን።
አሚን።
ካነሳ ነው ጋር ይሄዳል።
እድለኛ ነው በጣም።
አዎ መክብቤ፣ እልፍ እንዳትል የስልክ ቀፎ ሸልመናል።
ወይ አመሰግናለሁ፣ አመሰግናለሁ፣
ይኸውልህ መግቢያችን ስለ መርሳት ነበረ ካየኸው። ስለዚህ እንዳንረሳ ስልካችን ያስታውሰናል። ቆንጆ የሚያስታውስህን የሞባይል ቀፎ ነው ምንሸልምህ።
አመሰግናለሁ። ሁላችንም በጣም ወዳችኋለሁ።
እሺ እናመሰግናለን።
እኛም እንወዳለን።
እናመሰግናለን በጣም መልካም ጊዜ ይሆንልን።
እሺ
አንገላ።
ልፍ ልፍ ብለን ጥያቄ እናድርስ።
አዎ ያው ስልክ ቀፎ ሸልመናል። ለማ
ለመክብብ
ልፍ ልፍ
ለልፍ ልፍ ልል
ስለዚህ ለሚቀጥለው ሳምንት ደግሞ ጥያቄ ማድረስ ግድ ይላልና
መቅዲ
አንቺ ስንወጣ ለቀሽ ባርኮ
አይ ባርቆብኝ ነው አልኩህ። በዚህ በኩል
ታራግፊያታለሽ።
እሺ ያራግፋለሁ። ልጠይቅና ላራግፍ።
እሺ ጠይቂ መጀመሪያ።
እሺ ያለፈው ሳምንት ካደረስናቸው ተወዳጅ ፕሮግራሞች መካከል ውሎ ከአባባ አስፋው አይደለም ከአባባ ከዛ ቀጥሎ አንድ ደስ የሚሉ አባት ውላቸውን ሊያ አሳይታን ነበረ። አባባ ማን ናቸው?
አባባ ማን ናቸው? አባባ አስፋው አይደሉም።
አባባ አስፋ አይደለም
አባባ አስፋው አይደሉም። አባባም ተስፋዬም አይደሉም። ሌላ አባባ እንዴ!
እሺ
ኧረ
እኔንም አሳሰብሽኝ።
እኔ ራሴ አፌን በላኝ።
እሺ
ስለዚህ መልሱ እንሸልማለን።
መልሱ እንሸልማለን። ልብሴን ታራግፍልኝ።
እልፍ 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 እልፍ።
ለእናንተ ግን አንድ ዋንጫ
እልፍ እልፍ በሉ።